እንዴት ናችሁ የኒማ ሚዲያ ቤተሰቦቻችን? ዛሬ የመጣንበት አንድ ሰው rehab ሲገባ የሚያጋጥመውን የአካላዊና የባህሪ ለውጦችን ከመንፈሳዊና ከ psychiatry አንጻር ለማየት እንሞክራለን። ሲሳይ በኒማ ውስጥ የ first generation የነበረ ታካሚ ነው። አሁን ከሱ አገግሞ በኒማ ውስጥ ስራ እየሰራ ይገኛል። ዛሬ የምንወያይበት ርዕሰ ጉዳይ በኒማ ቆይታ ውስጥ ከራሱ ካሳለፈው ልምድና ከጓደኞቹ ያለውን የባህሪ ለውጦችን እንዴት እንደነበረ በጥቂቱ ያካፍለናል። አብራችሁን ቆዩ።
እሺ፣ ዛሬ የምንወያይበት ርዕሰ ጉዳይ የሚሆነው ሱስ ማገገሚያ rehab center፣ አንድ ሰው ሱሰኛ የሆነ ሰው rehab ልክ center ውስጥ ሲገባ በሌላ አካባቢ እንደሰማሁት ምንድነው የሚደረገው? ሰውየው ቀስ እያለ ሱስ እንዲተው ነው የሚደረገው። አጫሽ ከሆነ በቀን የሆነ ሲጋራ የሆነ መጠን ይሰጠዋል። አልኮል ከሆነ እንደዚህ እየተደረገ ነው የሚባለው። ግን አሁን ልክ እኛ rehab center ሲገባ አንድ ሰው strictly በቃ ገባ ያቆማል ሱሱን። ከዛ በኋላ ልክ ከገባ፣ በእኔም የገጠመኝ ነገር ስላለ ማለት ነው። ልክ ከገባ በኋላ በቃ ሱስ ሲያቆም ከሆነች ከ30 ከአንድ ሰዓት በኋላ behavioral change ይመጣል። መነጫነጭ ይጀምራል። ለምን ነካችሁኝ፣ የሆነ ነገር የለም፣ እንትን ጎሏል ምናምን እያለ ይቀጥላል። ከዛ ለምሳሌ አሁን ጠዋት የገባ ሰው ቢሆን ልክ ምሳ ሰዓት ምግብ ሲቀርብለት ይሄ ምንድን ነው፣ ጨው የለውም፣ አይጥምም፣ ወደዛ ወሰድልኝ፣ እንትን አላረክልኝም፣ ይሄ ነገር ያንሰዋል፣ ወጥ ያንሰኛል ምናምን complete የሆነ እንትን ነው። እና እንደውም ምን ገጠመኝ መሰለሽ፣ somebody second generation ላይ ነው ሲገቡ የሆነ ሰው ይመጣና አየ ምን አለ፣ እዚህ ተጣጥበ ምናምን፣ እዚህ first generation ነበር የምንቀበላቸው፣ ተጣጥበ ምናምን ልክ አየ ምን አለና ትንሽ ቆየና ሲጋራ፣ አንድ ሲጋራ ብቻ አንጣልኝ እና በቃ አንዴ ላጭስና ከዚህ በኋላ ቆማል። እንዲህ ይሄ ግቢ እኮ የሁላ ሰው አለ፣ ብዙ ሰው ነበር በዛ ሰዓት እንዲህ ለሚቀበለን ምናምን ብዙ ሰው ስለነበር የሁላ ሰው አለ፣ የቱ ጋር ታጭሰዋል? አንዱን ሲጋራ ብቻ ስጠኝ እንጂ እኔ ችግር የለብኝም፣ የትም አጭሰዋለሁ፣ ጉድጓድም ገብቼ ነው በቃ የለም ማለት በጣም ለመነ። ብዙ ሰው ጋር ሄደ። እኛ first generation ስለነበር ሱስ ያውቃሉ ብሎ feel ስላደረገን ማለት ነው። ያው ችግሩን ተረድተው ይረዱኛል ብሎ ስላደረገ ከዛ በኋላ በቃ አጣ። ከዛ ልክ ምሳ ሰዓት ሲደርስ ምሳ ላይ ግጭት ፈጠረ። ያንሰኛል አይነት ነገር ማለት ነው። ከዛ እራት ላይ እንደዚህ ሆነ። ማታ ጠዋት እንደገና መጣና ሌሊት ሙሉ እንቅልፍ ሳልተኛ አደርኩ። አንድ ሲጋራ እኮ ባገኝ ከነገ ጀምሮ በቃ አቆሞ ነበረ። አሁን ትላንት አንድ ካጨስኩ በኋላ አቆመዋለሁ ብሎናል። ዛሬም እንደገና ደግሞ ሲመጣ ምንድን ነው ያለው? አንድ ሲጋራ ካጨስኩ በኋላ አቆመዋለሁ። እና እንደዚህ አይነት ለውጦች አሉ፣ የባህሪ ለውጦች። እንዴት አድርገን ነው ይህን ነገር አሁን ሰውየውን control ማድረግ ያለብን፣ እንዴት treat ማድረግ እንዳለብን?
ባህሪው እስከ መቼ ነው የሚቆየው?
እስከ መቼ? ምን አይ ባህሪ በቃ ተከታታይ ቢያንስ 3 ቀን 4 ቀን ይሄድና ያው
እስከ አንድ ወር ይቆያል አይደለ? Maybe እስከ አንድ ወር እስከ 2 ሳምንት ሊቆይ ይችላል።
አዎ፣ በፊት አሁን first generation ላይ የነበሩ ሰዎች ልክ ነው ከሳምንት በኋላ ምናምን አካባቢ ላይ የሆነ እንትን ውስጥ ሁላ ደብቃ፣ እኔም ራሴ ነበርኩበት፣ የሆነ ሽንት ቤት እንትን ውስጥ ሲጋራ ተደብቆ ለማውጣት ማለት ነው። እና እንደዚህ አይነት ይቆያል ይሄዳል። ግን ተስፋ እየቆረጠ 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 ሲመጣ ነው በቃ እንትን ወደ ማለቱ የሚመጣው። በጣም ግን ጊዜ ይፈጃል። ያው እንትን አይደለም ሱሱ ነው ብለን ሱሱ ነው ብሎ አይደለም የሚለው፣ የሚነጫነጭባቸው means ኦች case ኦች ምናምን ከሱስ ጋር አያይዛቸውም። እኔ ሱሱ አይደለም ምናምን ነገር ይለናል። እንዲህ ይህንን ነገር
እሺ፣ እንግዲህ አሁን ሱስ ሲጀመር ሁሉም ሰው ሲጀምረው ቀስ ብሎ ነው የሚጀምረው፣ በአንድ ጊዜ አይደለም። ደስታን ለማግኘት ነው ብዙ የሚጀምረው። ይሄ መጀመሪያ ላይ የሚፈጠረው የደስታ ስሜት፣ ይሄ dopamine level ኣቸውን ከፍ ለማድረግ ደስ የሚል ነገር ነው የሚሰማቸው አብዛኞቹ ሱሰኞች ማለት ነው። ከዛ በኋላ ግን የሚጠቀሙት ንጥረ ነገር የጨመረ ነው የሚሄደው። በአንድ ጊዜ አይደለም፣ የጨመረ ነው የሚሄደው። የጨመረ ሲሄድ ምን ይሆናል? አእምሯችን ውስጥ ወይ ደግሞ አንጎላችን ውስጥ ችግሮች ይፈጠራሉ፣ እንደዚህ ኬሚካሎቹ ይዛባሉ ማለት ነው። በዛን ሰዓት ላይ ሱሱን የሚጠቀሙ ከ negative reinforcement ይልቅ፣ ለደስታው ይልቅ ከችግሮቹን ለመውጣት ብሎ ነው የሚጠቀመው ማለት ነው። ማለትም እንዴት ነው የሚጠቀመው? ሱስ መጠን እየጨመረ በሄደ ቁጥር እንዳልኩህ ኬሚካሎቹ ይዛባሉ። ሲዛቡ ደግሞ ስራቸውን በአግባቡ እንዳይሰሩ ያደርጋል። በዛን ሰዓት ላይ ጭንቀት ነገር ይፈጠርበታል። ጭንቀቱ ደግሞ የአካላዊ ለውጥ ወይም ባህሪ ለውጥ ቅድም እንዳልከው ማለት ነው። አሁን ይሄ የምግብ ፍላጎቱ አለኝ ማለት፣ መነጫነጩ፣ ሲጋራ ውስጥ የሚለው ነገር በሙሉ ደስታውን ፍለጋ አይደለም። By the way ደስታው already በቃ ጠፍቷል። ያንን ፍራቻ ነው፣ ያንን ጭንቀቶችን ለማጥፋት ብሎ ነው የሚጠቀመው ሱሱ ማለት ነው። I think በጣም ነው የሚያስፈራቸው።
እሱን ነገር በፊትም እንትን ብለናል። የ fear of drug recovery ብለን የምናስበው ማለት ነው። ከሰው ጋር ልግባባ አልችልም ሱሰኛ ስለሆንኩኝ። እኔ የማሳልፈው ጊዜና somebody normal የሆነ አንድ ሱስ የሌለበት ሰው የሚያሳልፈው ጊዜ ተመሳሳይ አይደለም። በቃ እኔ long period of time ጫት እየቃምኩኝ ከ6 ሰዓት እስከ 11 ሰዓት ድረስ እንደዚህ አሳልፋለሁ።
ግን እንደ መጀመሪያው አይደለም አለ፣ ደስታ ሳይሆን ለደስታው አይደለም ያን የምትጠቀመው።
ጭንቀቱን አዎ፣ የት ሄዳለሁ፣ ከሰዎች ጋር እንዴት communicate አደርጋለሁ፣ እንዴት መግባባትም የምችል አይመስለኝም። Even እንኳን ታየው እሱን መጠጥ የሚጠጣ ሰውና ጫት የሚቅም ሰው ሁለቱ አይስማሙም። በጣም የሚቅም ሰው more እንትን ነው፣ ዝምተኛ ነው፣ ጭምት ነው። መጠጥ ደግሞ የሚጠጣ ሰው በጣም ጨዋታ ውካታ ምናምን የሚወድ ሰው ነው። ሁለቱ አይግባቡም።
More of ያው ቅድም እንደነገርኩ ነው ያሉት dopamine level ኣቸው ይለያያል የሁሉም ሰው ማለት ነው። ግን አልኮሉ እንዳለ ያዛባበታል። የሲጋራውም ሲጠቀም ጫቱንም ሲጠቀም፣ ጫት ሲጠቀም እርቃና ነው የሚባለው አይደለ? የመጠጡ ደግሞ ይሄ አልኮሉ ሲጨምር ወደ ስካር ነው የሚሄድበት፣ ወደ መደንዘዝ ነው የሚሄድበት። የሚናገረውን ነገር አለማወቅ ሊሆን ይችላል። በቃ እንቅልፍ እንቅልፍ ምናምን ሊሆን ይችላል እና ይለያያል በእርግጥ የሱሱ effect ማለት ነው።
በጣም ጥሩ። እንግዲህ የሰው ልጅን ስናየው ስጋና ነፍስ ያለው ፍጥረት ስለሆነ ስጋ የሚለምዳቸው ነገሮች አሉ። ነፍስም የምትለምደው ይሏትና እየለመደ እየለመደ ሲመጣ ያ የለመደውን ነገር ስናቆምበት የሚፈጥርበት የሆነ impact አለው። እንደው በቀላሉ ካሰብነው ጾም ራሱ የሚጾም ሰው ከሰኞ እስከ ዓርብ ሲጾም ቆይቶ እኮ ቅዳሜና እሁድ ቁርስ መብላት ይጀምርና ከዛ ሰኞ ላይ ሲመጣ ጠዋት ላይ ትንሽ ያስቸግረዋል።
የረሃቧ ስሜት።
የረሃብ ስሜት ይመጣበታል። ምክንያቱም ቅዳሜና እሁድ ጠዋት ጠዋት ላይ መብላት ተጀመረ ማለት ነው። እንዲህ ስለሚሆን ልክ በዚሁ አንጻር የለመድናቸው ነገሮች ደግ የሚሆኑ ክፉ ስናቆማቸው የሚፈጥሯቸው impact ኦች አሉ ሰውነታችን ላይ ማለት ነው። ስለዚህ ሱሰኛ ደግሞ የሆነ ሰው ያ ይጠቀም የነበረውን ሱስ ሲያቆመው ውስጡ ያን ጥያቄ ይጠይቀዋል። አምጣ አምጣ ይለዋል። አምጣ አምጣ ስለሚለውም ነው በቃ ሱስ ሆኖም እያስቸገረ ያለው። Immediately እንግዲህ ወደ rehab center ማገገሚያ ማዕከል ሲገባ step ኦች ሁለት ናቸው ያሉ step ኦች። አንደኛው step reduction method የሚባል አለ። ቅድም እንዳልከው ማለት ነው። እየቀነሱ የሚጠጣው ሲጋራ 24 ከነበረ ከ24ቱ 20 እያደረገ 15 እያደረገ እንዲህ reduction method እየቀነሰ እየቀነሰ መጥቶ ከዛ እንዲተው ማድረግ አንድ መንገድ። ይሄ ራሱ ማለማመድ ነው። ሰውነቱ 24 ለምዷል፣ 20 እንዲለምድ ማድረግ፣ 18 እያደረጉ ቁጥሩ እየቀነሱ መምጣትና ከዛ ከልምዱ እንዲወጣ የማድረግ መንገድ አለ። ሁለተኛው መንገድ ግን radically በቃ ሲጋራ መጠጡን ያለውን ነገር እንዲያቆም ማድረግና የሕክምናውን treatment ይዞ እንዲፈወስ የማድረግ መንገድ ነው ያለው። ስለዚህ ልክ immediately ግቢው ላይ ገብቷል ያ ሰው። ከዛ በኋላ ማጨስ የለም፣ መቃም የለም። እነኛ ጉዳዮች እዛ ግቢ ውስጥ አይኖሩለትም፣ ማግኘትም አይችልም። ግን ለማግኘት በጣም ብዙ ጥረት ያደርጋል። ቅድም እንዳነሳኸው አሁን ያኔ የማስታውሰው first generation ላይ በሆነ አጋጣሚ አንድ ሰው ቧንቧ ሰራተኛ ነው፣ ቧንቧችን ግቢ ላይ ከዛ የሚሰራ ሰው ስንፈልግ መጣ ቧንቧ ሰራተኛ እና እሱ ሲመጣ በዛው አጋጣሚ ኪሱ ሲጋራ ነበረ እና እኛም አጋጣሚ ውስጥ ተጠቅመው እሷን ልጆቹ ሲጋራ ወስደው እዚህ ደግሞ ማጨስ ስለማይቻል በቃ ደብቀው ምናምን የነበረ ታሪክ ነበረው።
እዚህ ግቢ ይዞ መጥቶ
ስለዚህ totally እዚህ ግቢ ከተገባ በኋላ ምንም መጠቀም እንዳይችሉ ማድረግ ነው። በቃ radically እንዲያቆም ይደረጋል፣ ግን በሕክምና ይረዳል። ስለዚህ የመጀመሪያ ያቆመ ሰው በእለቱ እንዴት እንደሚጨንቀው ይታወቃል። ምክንያቱም በየቀኑ ሲያጨስ ይቅም የነበረ ሰው ሲያቆመው ሰውነቱ ራሱ react ያደርጋል። በቃ ይፈልገዋል ያን ነገር በጣም እየፈለገው ባለበት ጊዜ ደግሞ ሳያገኘው ሲቀር አዎ፣ ከዛ ስለዚህ ማታም አሁን ቀኑን ሳያገኝ ይውላል።
እንቅልፍ ማጣቱ ራሱ።
ከዛ ማታ ላይም ደግሞ እንቅልፍ አያስተኘውም። እንደውም የሚያመጣው ብዙ ቅዠቶችም አሉ። ሊያቃዠው ራሱ ይችላል።
ከእንትን ጋር ተያይዞ ከዚህ ከሱስ ጋር አዎ፣ እንደ ምንድን ነው የሚባለው ዱካክ።
ዱካክ፣ አዎ።
ዱካክ አሁን ሲቀጠቅጠኝ አደረ እንላለን። እኔ አሁን ብዙ ጊዜ እንደዚህ ያጋጥመኝ ነበር በፊት ጫት በምንቅምበት ጊዜ እዚህ ሳንቅም ምናምን ስንቆይ እንደውም አንዳንዴ በርሜል ውስጥ እንደዚህ ውሃ ውስጥ እንዲህ ብሎ እስኪ ጉድጓድ እንትን ውስጥ በአንድ ፀጉር እስኪያንጠለጥለኝ ድረስ ስጮህ ነበር የማድረው። አንዳንድ ጊዜ ደግሞ በቀን ራሱ መቃዠት እንትን አለ። አሁን አንድ ልጅ በጣም ቃሚ የነበረ ልጅ አውቃለሁኝ። ቁጭ ባለበት እንዲህ ተኝተው ተነስ ሂድ ብሎ ጫት ተራ ይልከኛል አለ። በስርዓቱ ሄዶ ምናምን ነገር ከዛ ከጫት በቃ መተኛት እንኳን የማንችልበት ደረጃ ላይ ያደርሳል።
አዎ። ስለዚህ እንቅልፉንም በጣም ይረበሻል። ያ የለመደው እንዲመጣ እዛ ላይ ግን spiritually ጉዳዩን ስናየው የ scientific የ psychiatry ማስረዳት እንዳለ ሆኖ ሰውየው የሚፈራ ሰው ይሆናል፣ የሚጨነቅ ይሆናል አዳሩን። ከዛ ይሁን የሚያዘው ነገር አለ። አሁን እንዳልከው ሂድ ገዝተህ አምጣ እንደዚህ አድርግ ብሎ ከውስጥ የሚታገለው ነገር አለ። የሚያስፈራ ስዕሎች ሊያይ ይችላል። ቅዠቱ በጣም ከባድ ቅዠት ይሆናል። እሱን አሁን
በቀንም ሊሆን ይችላል እሱ ነገር በቀንም
ቀንም፣ አዎ።
ቀንም ሊያጋጥም ይችላል።
ቀን ላይ ሲያጋጥማቸው ይሄ ምንድነው ወደ አእምሮ ህመም እየሄደባቸው ነው ማለት ነው። ቀለል ያለውን በሱ የመጣባቸው የአእምሮ ህመም ይባላል። ይሄኛው ወይ ሳይኮሲስ የምንለው ነገር ከ3 ወር በኋላ መድኃኒት ከጀመረ በኋላ የሚተወው ነገር ነው። በእርግጥ በህልም ብቻ ሳይሆን በቀንም ያጋጥማቸዋል ይሄ ነገር።
ስለዚህ እንዲህ እንዲህ እያደረገ አሁን እኛ ደግሞ ወደ devil spirit፣ አሁን እርኩስ መንፈስ ደግሞ አሁን negative energy ስለሆነ ያ በሳይንሱ negative energy የሚለውን devil spirit ነው፣ እርኩስ መንፈስ ነው። ሰይጣን ደግሞ እንግዲህ ያስለመደው ነገር ስላለ እንግዲህ የሰው ልጅ እግዚአብሔርን እየመሰለ መኖር ሲገባው ከዛ ወጥቶ ሌላ ነገርን እየለመደ ሲመጣ ወደ እርኩስ መንፈስ የሚሄድ እድሉ ሰፊ ነው የሚሆነው። ስለዚህ የግድ ለምዶታል፣ ነገሩን መጠቀም አለ። በሰይጣን ደግሞ ይገፋፈዋል፣ አምጣ ይለዋል፣ ሂድ። ከዛ አማራጭ ይሰጠዋል። ቅድም እንዳሉ በሆነ በሆነ መንገድ እንዲያመጣ ማጨሻ ቦታ እንዲፈልግ እንዲችል እንዳሉ ጉድጓድ ውስጥ ገብቼ ቢሆን አጨሰዋለሁ የሚለው ማለት ነው። እንግዲህ ሲጋራ መቼም ከተጨሰ ሽታው በጣም ይታወቃል። ግን እንደዛ አድርጎ ሰይጣን ምንድን ነው የሚያደርገው? ሰውየውን ያታልለዋል። በቃ መንገድ እንዳለ ያ የለመዳት ደስታ አለች። ያቺ ደስታ ደግሞ already እያለቀች ነው። ለማምጣት ጭንቀቱንም ለመቀነስ ሲል ያችን ይፈልጋታል።
ደስታ ጠፍቷል። ደስታ ይጠፋና ምንድነው ያንን ፍራቻ ነው።
ጠፍቷል፣ ደስታ የለም።
ያንን ፍራቻ ከዛ ስሜት ለመውጣት ነው። አሁን እንደ ቅድም እንዳሉ እሱ ዛሬ አንድ ከጨስኩኝ ነገ በቃ አቆማለሁ አይነት ነገር ነው ስሜት የሚሰማው። ያንን ጭንቀት ያንን ፍራቻ ለማጥፋት ሲል ብቻ ነው የሚጠቀመው substance ኡ ማለት ነው። እንዳላችሁት ደግሞ ያው የሚያስፈራራ ነገሮችን ለመቀነስ።
ስለዚህ አሁን ምንድነው ሰይጣን ምን ይለዋል የዛን ጊዜ? ዛሬ ብቻ ጭስ ይለዋል። አሁን ብዙ ጊዜ ሰዎች ኃጢአት ውስጥ የምንገባበት አንደኛው መንገድ ዛሬ ብቻ ፈጽመ ነገ በቃ
ንስሐ ትገባለህ።
ንስሐ ትገባለህ የሚለው።
ንስሐ ማለት እንትን ናት እቺ፣ ንስሐ ትገባለህ እንትን ናት። አይምሮዬም የምትነግረኝ ነገር ናት። ብዙ ጊዜ ለጥፋት ብዙ ጊዜ በቃ ይህ ነገር simple አይደለ እንዲህ ዝም ብለህ ሄደህ እኮ የሆነ ነገር ታደርገዋለህ፣ ግን አይደረግም ብዙ ጊዜ።
አይሆንም። ምክንያቱም
በሱሱም እኔም ብዙ ጊዜ ሞክሬያለሁኝ። በጣም ብዙ ጊዜ 2 ወር ምናምን ሁላ ያቆምኩበት ጊዜ አለ። ያው የአካባቢ ተጽዕኖ እንዳለ ሆኖ ከሱስ አሁን ለመራቅ አንደኛው አካባቢን ሱስ አካባቢ ያለበትን አካባቢ መራቅ ነው የምንለው። ግን ያም ሆኖ ማለት ነው በጣም አደገኛ situation በቃ ማቆም ሁለት ፓኬት ማጨስበት ጊዜ ነበር 2009 2010 አካባቢ ላይ ማለት ነው። ሀረር ከተማ ሁለት ፓኬት በቀን ማለት ነው። እና ሌሊት ስተኛ ትንፋሽ ማጠር አለ አይደለ? መተንፈስ ማቃት። ከዛ በቃ ውስጤ ይነግረኛል፣ ፍራቻ አለኝ፣ ሳምባዬ ታሟል፣ ወር ደግሞ የመተንፈሻ አካሌ ታሟል። በቃ ከዚህ በኋላ already ወደ ሞት አካሄድ እየሄድኩ ነው። መተንፈስ ካቃተኝ normally አጠገቤ ሰኞ ሰው normal የሚተነፍስ ከሆነ እኔ በቃ ከዛ በኋላ reduce ለማድረግ ሞከርኩ፣ ግን ነገም ያው ነው። በቃ ቆይ ከዚህ በኋላ ከወሰድኩ በኋላ ነው ብዙ ጊዜ እሱን ነው።
የምታስበው ከወሰድከው በኋላ ነው አይደለ? በፊት ግን እንድታስብ አይደለም።
ሴጣን እኮ እዚህ ጋር ነው እኛ የምንለው የዛሬን ውሰድ የሚል ሀሳብ ልምዱ እንዳለ ሆኖ እሱ ላይ devil spirit ደግሞ ይጨመርበትና option አማራጭ ያቀርብለታል። ዛሬ ተጠቀምና ነገ ትተዋለህ ይልሃል።
መንገድ ከፈትንለት ማለት ነው።
ዛሬ እንዲያደርግና
መንገድ እንከፍትለታለን እኛ አእምሯችን ላይ ደስታውን ወይ ደግሞ ጭንቀቱን ለማስለቀቅ ለሰይጣን መንገድ እንከፍታለን እኛ።
ስለዚህ ምንድን ነው የሚያደርገው ሴጣን? ብዙ ጊዜ ነገሮችን ለነገ እንድናስተላልፋቸው ይፈልጋል። የዛሬን ብቻ አድርጋል ነገ ትተዋለህ የሚል የማታለያ ሀሳቦችን ያቀርብልሃል፣ ያታልልሃል። ስለዚህ ወጥመድ ውስጥ ይከትሃል። ሰዎችም እዛ አካባቢ ያቀርብልሃል። አሁን ሰዎች እንደምንም ብለው ያችን ሲጋራ ለማግኘት የማይፈነቅሉት ድንጋይ የለም ለማግኘት ሲሉ ማለት። ስለዚህ ሰይጣንም ያን ያግዛቸዋል፣ ሰዎችም ያን ሀሳብ ሲያስቡ ያግዟቸዋል። በአንድም በሌላ መንገድ እንዲገባ ሲፈልጉ ልናያቸው እንችላለን። ስለዚህ አንዱ የምናየው የእርኩስ መንፈስ የሰይጣን ግፊትም እናያለን። እንግዲህ የሚያስፈራ ነገር ማየት አሁን ስናይ ያ የሚያስፈራው ነገር ሱሱ የፈጠረበት effect እንደሆነ ቢገለጽም እዛ ጋር ግን እኛ የምናስበው የሚያስፈራ ነገር more of የምንሰጠው ሰይጣን አለ የምንሰጠው ሰይጣናዊ ሀሳብ፣ ሰይጣናዊ ቅዠት ነው እዛ የሚሆነው። ያን ሰው ማስጨነቅ ነው። ሰይጣናዊ ሀሳቡ ሰዎችን ማስጨነቅ ነው። ደስታ እንዳያገኙ ማድረግ ነው። እንደውም ደስታ የሚገኘው በተሳሳተ መንገድ እንደሆነና በሲጋራው በጫቱ በዛ ደስታ ሊያገኝ እንደሚችል እንዲያስብ ሊያደርገው ይችላል። እንዲህ እንዲያደረገ ወስኖ ቆርጦ እንዳይቀጥል የማድረግ ነገር ፈተናዎች ይታይበታል እና more of ከ devil spirit አንጻር ይታያል ነገር።
ያው ብዙ ጊዜ ሰዎች ሱስ ለማቋረጥ ነው የሚፈሩት ነገር ቢሆን ይሄንን ነገር ነው። ይሄ withdrawal symptom የምንላቸው አሁን ያነሳናቸው ይሄን ነገር ፍራቻ ነው ለማቋረጥ የሚቸገሩት። ልክ ሲያቆሙት የሚሰማቸው ስሜት አለ። ቅድም ሲሳይ እንደገለጠው እዚህ ሲገቡ የተሰጣቸው treatment ያ ሁለቱም ቢሆንም ግን ያው ተጽዕኖ ነበረ የሚያስፈራቸው ነገር።
Accept አለማድረግ ራሱ የሚሰጠውን መድኃኒት ራሱ የሚሰጠኝ መድኃኒት ራሱ ልክ አይደለም ብዬ እስከ መከራከር። አዎ፣ ልክ አይደለም እንዴ? በቃ እኔ ካላስተኛኝ፣ ለምሳሌ አሁን ቀስ እያልክ gradually ነው እንደዚህ እያደረገ ይሰራ። ለምሳሌ አንድ መድኃኒት ቢያንስ 1 ሰዓት ምናምን 2 ሰዓት ወይ ከ3 ሰዓት በኋላ ሊሆን ይችላል የሚሰራው፣ በ oral tablet ከሆነ ማለት ነው፣ በአፍ የሚወሰድ ከሆነ ማለት ነው፣ ይሰራል ተብሎ በቃ ultimate የሆነ action ነው የምንፈልገው። አይሰራም፣ ዝም ብለሽ እኮ ነው መድኃኒት የሰጠሽኝ፣ ይሄ እኔ ሌሊት ሳልተኛ አድራለሁ ምናምን የሚባሉ ነገሮች የሁላ ግፊት ፍራቻው የሚያመጣቸው ግፊቶች ናቸው እነዚህም።
ለዚህ ነው እንግዲህ አንድ ሱስ ማለት ባለፈው እንዳወራነው እንደ አንድ የ brain disorder እንደ ህመም ነው የሚታየው ያለው። በሕክምና ቦታ ሄዶ ወይም ደግሞ rehab ሄደው ይህን ነገር ግን መቆጣጠር ይቻላል። አሁን ቅድም እንዳልከው በመድኃኒት መቆጣጠር ይቻላል። ይህንን ጭንቀታቸውን ሳይኮሲስም ከሆነ የአእምሮ ህመም ከሆነ ተለይቶ ሕክምና ይሰጣቸዋል። ለምሳሌ አሁን alcohol use disorder ያለበት ሰው ከሆነ ልክ ሲመጣ diagnose ይደረጋል አይደለም? እንደምታውቀው ማለት ነው። Then ይሄ ጭንቀት እንዳለበት ይታወቃል። ለምሳሌ አሁን የአካላዊ ለውጥ የምንለው እጅ መንቀጥቀጥ ሊሆን ይችላል። በጣም addicted ከሆነ ያልባቸዋል፣ faint እስከማድረግ፣ seize እስከማድረግ ይደርሳሉ። አልኮሉን ካላገኙ ማለት ነው። ሕክምና ቦታ ላይ ከሆኑ ግን አልኮል አይሰጣቸውም። ቤት ከሆነ ሊሰጥ ይችላል። ቅድም አንተ እንዳልከው በሆነ በሆነ ያክል ሱስ ሲጀመር በአንዴ አይደለም የተጀመረው፣ ቀስ እያልክ ነው።
ቀስ እያለ ነው።
ስትወርድም ደግሞ ከደረጃ ነው የሚታየው፣ እንደ ደረጃ አይደለም። ቀስ እያልክ ነው እንጂ በአንዴ አትወርድም። ትወድቃለህ፣ relapse ይመጣል፣ አትመለስም ማለት ነው። ስለዚህ ውጭ ላይ ከሆነ እንዳልከው ቀስ በቀስ ነው የምትቀንሰው። ሕክምና ቦታ ላይ ከሆነ፣ rehab ላይ ከሆነ ግን መድኃኒቶች አሉ፣ ፕሮቶኮል ጠብቆ የሚሰጣቸው መድኃኒቶች ማለት ነው። ቅድም እንዳነሳውልህ አልኮል ከሆነ አሁን benzodiazepine የምንላቸው diazepam ይሰጣል። ለ7 ቀን ወይ ለ14 ቀን ሊሰጣቸው ይችላል። እሱ ነገር ያንን ስሜት ያጠፋላቸዋል።
ይሄ የእንትኑን ስሜት የመነጫነጩ ምናምን፣ ይሄ ሰውነቱን መንቀጥቀጥ ማላብ።
ማላብ ካለ፣ ሳይኮስም ካለ በህልም የሚታያቸው ነገሮች
ዝም ብሎ የሆነ ድምፅ ትሰማለህ ምናምን እንደዚህ ምናምን
Recommend ማድረግ፣ እዚህ ምን ትሰራለህ፣ ከዚህ ውጣ ማለት፣ ሰዎች ጋር እንዲጣላ ማድረግም ሊሆን ይችላል። በተለይ አሁን nicotine addicted ከሆነ፣ ሲጋራ በጣም የሚጠቀም ሰው ከሆነ አሁን እያንዳንዱ ነገር ላይ complain ማድረግ ነው የሚፈልገው።
ሰዓት ግን ደግሞ አለው። አሁን ለምሳሌ ሰዓቶች፣ አሁን ለምሳሌ አንድ ልጅም ነበር እኛ ጋር አሁን እዚህ ጋር የገባ፣ ልክ የሆነ የመጀመሪያ ቀን ገባና ቁጭ አለ። ከዛ አወራ ምን አለ እንግዲህ ጫት የሚቃመው 6 ሰዓት በኋላ ነው። ልክ 6 ሰዓት ላይ ተጣጠበ ምን አለና በቃ እንግዲህ ደርሼ ልምጣ። አይ እዚህ እኮ አትወጣም ምናምን ነገር በቃ ክርክር ፈጠረ። ቀውጥ ያድርጎ መጨረሻ ላይ በቃ ግንብ ላይ እስከ መውጣት ደረጃ ድረስ። ልክ ሰዓቱ አእምሯችን conscious የሚሆንበት ሰዓት አለ። ለዛ ነገር
Already ተዛብቷል። በቃ ጭንቅላታችን ውስጥ ያለው ኬሚካሎችም ሆነ ስራቸው በአግባቡ እንዳይሰሩ ተጎድተዋል። በዛን ሰዓት ላይ የሚያጋጥሟቸው ጭንቀቶች አሉ። እሱ አሁን በቃ ፕላን እንዳርጓ ሁሌ የሚወስድበት ሰዓት አለ። ሰዓቱ ሲደርስ የሚሰማው ደስታው አይደለም፣ by the way ጭንቀቱ ነው የሚሰማው። አምጣ አምጣ የሚለው ነገር ነው። ከጭንቀት ለመውጣት ነው ጥረት የሚያደርገው እንጂ ለደስታውም ጭምር አይደለም። በእርግጥ እንደ ሰው ይለያያል ሰዓቱ። 6 ሰዓትም ይሁን 9 ሰዓት፣ 10 ሰዓት፣ ማታም ሊሆን ይችላል፣ አይታወቅም።
እሱ እንደለመደበት
ይሄ alarm የሚባለው ነገር እንዳስለመደው ሰዓት።
ሰውየው እንዳስለመደው ሰዓት ማለት ነው። ጫቱን የሚቅምበት፣ ሲጋራ የሚያጨስበት ሁሉም time time ይኖረዋል ባስለመደው እና በለመደው ሰዓት ላይ ሰውነት alarm ሆኖ ስለሚጠብቅ ያችን ሰዓት ይፈልጋታል፣ ያዘጋጀዋል።
ያዘጋጃል።
በደንብ conscious ሆኖ ግን ከመንፈሳዊ አንጻር ማለት ነው እንዴት አድርገን treat ልናደርግ የምንችለው? እንዲህ አሁን treatment ኡ ላይ ብንል አሁን ብዙ ችግሮች እናወራንባቸው አይደለ? እንዴት አሁን ለምሳሌ እዚህ rehab center ውስጥ ማለት ነው ከላይ ከ management አንስቶ እስከ ታች ድረስ ያለው ሰው ለዚህ ሰውዬ contribute ያደርጋል። በእያንዳንዱ activity ለምሳሌ እኔም በራሴ የሚገጥሙኝ ችግሮች አሉ፣ ከሰዎች የሚያጋጭ ምናምን ነገር እንደዚህ በራሴ ያለማየት ወይ ደግሞ even እኔን አሁን ይረዳናል፣ ሱሰኛ ስለነበር ይረዳናል እና እንደዚህ ቢያደርግልን ብሎ expect ያደርጋሉ።
ያደርጋሉ።
አዎ፣ ያንን ነገር አሁን ተው ምናምን ስትይው ከዛ ከኔ ጋር ግጭት ይመጣል። እንዴት አድርገን treat ብናደርገው እዚህ ግቢ ውስጥ ማለት ነው፣ እንዴት ከመንፈሳዊ አንጻር እንዴት አድርገን ከሳይንሱም አንጻር እንዴት አድርገን treat ብናደርገው
እንግዲህ ሁለቱም አንድ ላይ ሲሆን እዚህ ለየት የሚያደርገው ይሄንማ ሁለቱንም አንድ ላይ ነው የሚሰራው። Spiritual therapy ው እና ይሄ የሕክምናው ማለት psychiatry ሆነ psychology አንድ ላይ ነው የሚሰራው እና አንድ ላይ ሲሆን በጣም ትልቅ ጥቅም አለው። በሕክምና ሲሆን እንደነገርኩም ሁሉም የሆነው በመድኃኒት ነው። በመድኃኒት ከዛ በኋላ ከአንድ ወር ምናምን በኋላ ደግሞ ሲረጋጋ ወደ ራሱ ሲመለስ፣ ይረጋጋል እኮ አይደለም? ሲመለስ psychologically ደግሞ ይሰጠዋል። ከዛ ደግሞ spiritually ም ያለውን ነገር እየተመከረ በጸበል በምን አባ እሱን ነገር explain ማድረግ ይችላሉ።
እውነት ነው። እንግዲህ እንደገባ እንደዚህ የሚያስጨንቀው ነገሮች ይኖራሉ። እነኛን ማለፊያው መንገድ ሌላ አንድ ኃይል ያስፈልገዋል፣ የሚያግዘው ኃይል ያስፈልጋል። ወደሚያምነው አምላክ መጸለይ በጣም የሚያግዘው ነገር እንደሆነ በትምህርትም በሀሳብ ስለሚሰጠው ያንን ይይዛል። ከዛ ጸበል መጠመቅ ደግሞ ለዚህ በጣም መፍትሄ ነው። ምክንያቱም አሁን devil spirit ስለሆነ ይሄ ቅዠቱን እንቅልፉን የሚያስቸግራቸው ብዙዎቹ ጸበል መጠመቅ ሲጀምሩ ቀነስ ይላቸዋል። ይሄ የሚያወራቸው ነገር ካለ እሱም ይቀንሳል እና እንቅልፋቸው ሰላማዊ መሆን የሚችልበት አንደኛው መንገድ ጸበል መጠመቅ ነው። ከዛ በቀን ሰባቴ እንድንጸልይ ለክርስቲያኖች ታዟል። በእስልምና ደግሞ በቀን አምስቴ እንዲጸልዩ አለ እና ስለዚህ ሰው ወደሚያምነው እንዲሰግዱ እንዲጸልዩ የተሰጣቸው ስርዓት ሁሉም አለ እንደ እምነት ስርዓቱና በዛ መንገድ እንደመጡ ሰባት የጸልዩ አንላችሁም።
ስግደት እንዲሰግዱ
ስለዚህ አንዷን ቢያንስ የጠዋቷን active የሚሆንበት time ጠዋት ከሆነ የጠዋት እንዲጸልይ እናደርጋለን። ከዛ ደግሞ በየማታውን እንዲህ እንዲህ እያለ ቀስ ቀስ እያለ በጸሎት ውስጥ ሲገባ ይሄ የሚያስቸግረው የ devil spirit ርኩስ መንፈስ ሀሳብ ራሱ የሱሱ አካሄድ ቀስ እያለ ስለሚቀንስለት ጸበሉ ያግዘዋል። ከዛ እንደገና ቃለ እግዚአብሔር የሚማረው ትምህርቱም የሚያነበው መጽሐፍትም ያግዙታል። ከመንፈሳዊ ነገር አንጻር የሚጸልየው ጸሎት ሰዓት እየጠበቀ መጸለይ ሲጀምር ቀስ እያለ ከዛ ውስጥ ይወጣል ማለት ነው። ለዚህ ልጆች እንደገባውን በቀን ሰባት ጸልዩ ካላችሁ ስለሚከብዳቸው መሮ የምናደርገው አሁን ቅደም ያነሳው ልጆች እኮ አይነት እኮ ይመጡና ጠዋት ማታ መጸለይ ይጀምራሉ። ደህና ይሻላል። በእለቱ አንጫናቸው በንጋታው ጠዋት ጸሎት እንዲገባ ይደረጋል። ከዛ ማታ ላይ ጸሎት ይገባል። እንዲህ እያለ ብዙዎቹ በቃ ጸሎቱን ወደውት በጣም ስለሚጠቅማቸው ስለሚያግዛቸው ከዛ ውስጥ እየወጡ ይመጣልና መጸለይ፣ ጸበል መጠመቅ፣ በጉዳዩ ደግሞ ከሕክምናው አንጻር የሚደራቸው ሕክምና ሲደረግላቸው እየወጡ በጣም መሄድ ይችላሉ።
ብዙ አይነት therapy ዎችን እንጠቀማለን በሕክምናው ማለት ነው። Spiritual therapy እንዳለ ሆኖ ሲቀጥል ደግሞ group therapy አለ፣ one to one therapy ም አለ እና ደግሞ ቅድም አሁን ያነሳው በአንድ አይነት ችግር ውስጥ የነበሩ ሰዎች አንድ ላይ ሆኖ በዚህ ጉዳይ ላይ ሲያወሩ ይሄ ምንድን ነው የምንለው እና ይሄ group support ነው የሚባለው። አንድ ላይ ሆኖ
Group therapy።
በዚህ ችግር ውስጥ የነበሩ ሰዎች አንድ ላይ ሆኖ ተወያይተው ችግራቸውን እየለዩ አንድ ላይ ሲሆኑ በደንብ ጥቅም አለው። ይሄ ግን በኋላ ላይ ነው፣ የገገመ ከሄደ
ካገገመ በኋላ፣ ከእንትኑ ከወጣለት በኋላ ማለት እንዲያውም ምን የሆነ እንትን ነገር አለው አይደለ? ምንድን ነው anonymous group ምናምን የሚባል ከ rehab center ሁላ ከወጡ በኋላ በየሆነ ጊዜ ተገናኝተው እንደዚህ anonymous group ፈጥረው ወደዛ relapsation እንዳይኖር ማለት ነው።
የአቻ ላቻ treatment።
Treatment እንደዛ የሆነ አንድ psychiatrist መጥቶ እንደዚህ ብታደርጉ እንደዚህ suggest አድርጎ ነበር።
አንድ አይነት ችግር ውስጥ የነበረው ሲነጋገር ቢያንስ understanding ስለሚጨምር ነው። ገብተዋል። ለዛ ስለሆነ በጣም ጥቅም አለው። ለዚህ ነው ይሄኛው ሁለቱ አንድ ላይ ሆኖ የሚሰጠው የኛው ሕክምና ማለት ነው።
እኛ ጋር እስካለው እንደ ንስሐ አባት ማለት ነው። ልጆች ከወጡ በኋላ በተለይ አሁን ይሄ process ካለፈን በኋላ ልጆች ከወጣን በኋላ ከዚህ ያለን one to one spiritual therapy አለ። የዛን እንዴት እንደሚጠቅመን እንዴት እንደምናደርገው እሱን ደግሞ እንደማጠቃለል ነው።
በጣም ጥሩ። እንግዲህ ሱስን ለመተው ሲጀምር ለመጀመሪያው ቀን የሚያስቸግሩ ፈተናዎች አሉ። እያደገ እያደገ ፈተናው ሊሄድ ቢችልም ግን መንፈሳዊ ነገሩ ሕክምናው በደንብ እያገዘው ያን ሰው ከዛ እንዲወጣ በደንብ ያግዘዋል። ስለዚህ ሌላው ደግሞ የሚያስፈልገው በትክክልም እንግዲህ ለመለወጥ ፈልጎ ከመጣ ከወሰነ የሚገጥሙትን አንድ ፈተናዎች ማለፍ ይችላል። ለጊዜው የሚያስቸግር ፈተናዎች ይኖራሉ። ግን እነኛን ፈተናዎች በመንፈሳዊ መንገድ በጸሎት፣ በጸበል፣ የንስሐ አባትም ይዞ በመነጋገር ከ psychiatry ጋር በመወያየት ከዛ ካለባቸው ፈተናዎች ወጥተው ህይወታቸውን ማስተካከል ይችላሉ። ይበልጥ ደግሞ እግዚአብሔር እነኝህን ሰዎች በምሕረቱ ይጎበኛቸዋል፣ ይረዳቸዋል። ይህንን አምነው መጀመር ያለችውን challenge ትንሽ ታግሶ በእርግጥ ቁርጠኛ ውሳኔ ካለው የገጠሙትን ፈተናዎች ሁላ ማለፍ ይችላል። እግዚአብሔርም ይረዳዋል፣ ያግዘዋል።
ውድ ተመልካቾቻችን ስለተከታተላችሁ እናመሰግናለን። ይህን ቪዲዮ share በማድረግ ወዳጅነታችሁን አሳዩን። እናመሰግናለን።